በ2 ዓመት የተለዩዋትን አባት ከ20 ምናምን ዓመት በኋላ አስመራ ሄዳ እስር ቤት ውስጥ ያገኘች ማለት ምንም ጥያቄ የለውም አይደለም። ግንባሩን ለጥይት ሰጥቶ ሊዋጋ ነው እና
እዛ ሻወር ከወሰዱ በኋላ ነው የሚበሉት። እሱ ግን ያንን ዳቦና ወተት በልቶት አያውቅም። ለእኛ ነው የሚሰጠን።
1983 ሲደውልላችሁ እሱ የት ነበረ?
እዛው አስመራ እላለሁና ሁለት ልብ ውስጥ ነኝ ያለሁት እንጂ ወንድማችን ሩሩ የሴት አንጀት ያለው፣ እናቴ እንዳለችኝ ተደብቆ ሄዶ ነው ሙዚቀኝነቱን ስልጠና ወስዶ ሲጨርስ ምናምን ነው የነገራት። አራሼ ልጄ ነው፣ እንደ ሴት ያረሰኝ ነው ስወልድ እና አይጨክንም በህይወት ቢኖር። የምታየው ከሆነ እናታችን ታላቅ ወንድም አባት ነው ብላለች እና ካለቀሰው ጋርም አለቅሳለሁ እና ሲደሰቱ ደግሞ ይሄ እድል እግዚአብሔር ፈቅዶ እኔ ጋርስ መቼ ነው የሚመጣው?
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። እሺ፣ በአንድ ርዕሰ ጉዳይ ላይ ቆይታ ልናደርግ ተገናኝተናል። እንግዲህ ከእሷ ጋር የምናደርገውን ቆይታ ተከታተሉ ዘንድ ከወዲሁ ስንጋብዝ ደስ እያለን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳቸው ርዕሰ ጉዳዮች ላይም ሀሳብ አስተያየቶቻችሁን ትሰጡን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩ ክብረት ይስጥልን፣ እናመሰግናለን። ጤና ይስጥልኝ።
ጤና ይስጥልኝ ኤልያስ።
እንዴት አለሽ?
እግዚአብሔር ይመስገን። እንዴት ነህ?
አሜን፣ ይክበር ጌታ። በጣም ደህና ነኝ። እንግዲህ ዛሬ ስለተገናኘን ደስ ብሎኛል። አንዳንድ ጉዳዮች ማማክራችሁ አለ ብለሽ ተገናኝተናል። ያው በስራ ጫና ምክንያት ዘለግ ላለ ጊዜ ጠብቀሽናል። እሱ ከወዲሁ በጣም ይቅርታ እንጠይቃለን። ወደ ጨዋታችን ከመግባታችን በፊት ማነች ቢሉ ማነኝ ትያለሽ? እንደው።
እኔ ዘበናይ አስፋው እባላለሁ። በዚህ በምኖርበት በአሜሪካን ሀገር ደግሞ በቨርጂኒያ ውስጥ ሀና ተብዬ ነው የምጠራው።
እንደሱ ያሉ ስሞች ከሰማሁ በጣም ቆይቻለሁ እና ስሰማ ደስ ብሎኝ ነው። ሸጋ ስም ነበር።
አመሰግናለሁ ወንድሜ።
በዚህ ሁለት ስም ነው ያለሽ?
አዎ፣ በዚህ ባለሁበት ሀገር ሀና ነው የምባለው እና ሁለቱም ለሰው ግልጽ እንዲሆን ብዬ ነው።
ዛሬ ወደ ኢትዮ ኢንፎ ስቱዲዮ ምን እግር ጣለሽ? በምን ጉዳይ እንድንጫወት ነው የወደድሽው?
እኔ ወደዚህ ወደ እናንተ የመጣሁት ወንድሜን እንድታፋልጉኝ ነው። ወንድሜ የደርግ ሙዚቀኛ ነው። በደርግ ሰዓት ሙዚቀኛ ነበር እና አዲስ አበባ ውስጥ፣ አዎ፣ ወታደር ቤት እና ፈጥኖ ደራሽ በሚባለው ቦታ ላይ አዲስ አበባ ውስጥ ኮልፌ ማለት ነው። ረጅም ዓመት በጣም long year ስለሆነ ጠፋኝ። ቦታው ኮልፌ ይሁን የት ይሁን ጠፋኝ፣ ግን ፈጥኖ ደራሽ ውስጥ ነው ስልጠና የወሰደው።
ኮልፌ ነው እንግዲህ፣ በፊት ፈጥኖ ደራሽ ይባላል። አሁን ልኳንዳ ተብሎ ይጠራል። ግን ያው ዞሮ ዞሮ ማሰልጠኛ የነበረው ኮልፌ ፈጥኖ ደራሽ ነው። እንግዲህ የቀድሞ የደቡብ አፍሪካ ፕሬዚዳንት የነበሩት ኔልሰን ማንዴላም እዛ ገብቶ የሰለጠኑበት የነበረው ማለት ነው።
Okay፣ እዛ ነው። አዎ፣ እዛ ነው ስልጠናውን የወሰደው እና ስልጠናውን እንደጨረሰ ቀጥታ ወደ አስመራ ነው የሄደው እና አስመራ፣ አዎ፣ ለግዳጅ። ከዛ በኋላ አስመራ ባለው ቆይታ እንገናኛለን። ፎቶግራፍም በሄደበት አስመራ ጠረፍ ውስጥ በሄደበት ቦታ በጀርባው ፎቶ ላይ እዚህ ቦታ ነው ይሄን ፎቶ የተነሳሁት እያለ ፎቶግራፍም ይልክልናል በፖስታ ማለት ነው። እና በዛ ሰዓት የሞባይል አልነበረም። በጎረቤት ስልክ ደግሞ ቢያንስ በትንሹ በ2 ወር በ3 ወር እየደወለ እንገናኛለን። ስሙ ኃይሉ አስፋው ይባላል። ተወልዶ ያደገው አዲስ አበባ ውስጥ በመጠሪያ ስሙ ጎላ ሚካኤል፣ አዎ፣ ተክልዬ ኢሚግሬሽኑ ጋር ያለው ጎላ ሚካኤል፣ ጎላ ሰፈር ጎላ ሚካኤል፣ እዛው ሚካኤል አካባቢ እዛው በሩ ላይ።
እዛው ነው ውልደትና እድገታችሁ?
አዎ፣ እዛው ነው ሁላችንም ተወልደን ያደግነው። እሱም እዛ የተወለደው እዛ ነው። ለቤታችን የመጀመሪያ ልጅ ነው። ከሱ በታች አምስት አለን። እሱ የመጀመሪያ ነው። ከሱ በታች አምስት አለን። ጠቅላላ ስድስት ነን። ሶስት ወንድ።
የስንት ዓመት ልጅ ነበረ ውትድርና ውስጥ ሲገባ?
በዛን ሰዓት እድሜውን ለማወቅ እኔም ትንሽ ነኝ እና ግን የሄደው 70ዎቹ አካባቢ ነው።
70ዎቹ አካባቢ።
አዎ፣ 70ዎቹ አካባቢ ነው። እና ከዛ ከሄደ በኋላ ብዙ ዓመት ድምፁንም ጠፍቶ ነበረ። ልክ በ79፣ I think so፣ በ79 እንትን ነው ሐረርጌ ነኝ ብሎ ይችን ፎቶ ላከልን።
ይሄ ፎቶ ሐረርጌ ነኝ ብሎ የላከው ፎቶ።
አዎ፣ በጀርባው ይጽፍበታል እና ዓመተ ምሕረቱም እዛው ላይ አለ። ሐረርጌ ነኝ ብሎ በ79 ይሄንን ፎቶ ላከልን። የሐረርጌ ማስታወሻዬ ነው ይላል በጀርባው።
እንግዲህ 1979 ላይ ነው ለመጨረሻ ጊዜ ድምፁን የሰማችሁት?
አይደለም፣ ይሄ ፎቶ ይመጣልናል። እኛ ለመጨረሻ ጊዜ የሰማነው ድምፁ 83 ነው። ኢህአዴግ እንደገባ ሊገቡ የሆነ ወራቶች ሲቀሩት የዛ አካባቢ በስልክ አውርተነዋል። ወዲያው ኤርትራ ደግሞ እንደዚሁ ተያዘች። ከዛ በኋላ በአጠቃላይ definitely ድምፁ ጠፋብን።
1983 ሲደውልላችሁ እሱ የት ነበረ?
እዛው አስመራ።
አስመራ ነበር።
አስመራ ከተማ ውስጥ፣ አዎ።
እንግዲህ እሱ ሙዚቀኛ ነው። ምናልባት ሙዚቀኛም ቢሆን ዞሮ ዞሮ ግዳጅ ሲመጣ ወደ ጦር ሜዳ መግባቱም አይቀርም። በወቅቱ ግን የቀድሞውን እንግዲህ ወታደር ለማነሳሳት ነው ወይንስ ደግሞ ቀጥታ ወደ ጦር ግንባር መግባቱንና ውጊያ ውስጥ መሳተፉን ነግሯችሁ ነበር?
ሙሉ ለሙሉ እርግጠኛ አይደለሁም። ማለት እኔ ሙዚቀኛ መሆኑን ነው እንጂ ቀጥታ ወደ ጦር ግንባሩ ወይ እንትን ማለቱን እኛም አልጠየቅነውም፣ እሱም አልነገረንም።
እንግዲህ ምናልባት ያው አሁን አንቺ የመጀመሪያ ልጅ መሆኑን እንጂ በትክክል እድሜው ስንት እንደሆነ ማወቅ አልቻልሽም። እንደው ግን ለመገመት ያህል ከሱ በታች ያለው የእሱ ታናሽ ወንድም ቢሆን ሴት ስንት ዓመታቸው ነው?
የእሱ ታናሽ ሴት ነች።
ስንት ዓመቷ ነው በግምት?
ወደ 40ዎቹ ታልፋለች። እንዴ፣ 40ዎቹም ታልፋለች። ከ40 ምናምን ይሆናል።
40 ትሆናለች። አዎ፣ እንግዲህ አይ ምንድነው ይሄንን ጥያቄ ያነሳውበት ምክንያት አሁን ይሄንን ቪዲዮ የሚመለከቱ ሰዎች እሱን ኃይሉን ለማፋለግ ሲሉ እድሜውንም መገመት አለባቸው። እንግዲህ ያኔ ኢህአዴግ ሲገባ ወደ ጦር ግንባር ሲሄድ ውትድርና ቤት ሲቀላቀል ምን ያህል ነበረ? 1983 ላይ ምን ያህል ሊሆን ይችላል እድሜው? 1983 ደግሞ ወደዚህ ይሄን ያህል ዓመት ሲጨመር በአማካኝ ይሄ ሰውዬ እድሜው ይሄን ያህል ይሆናል ብሎ ሰው እየገመተም ገብቶሻል። ተመሳሳይ ሰውን ቢያገኝ አይ 50 60 የሚሆነው ነው ብሎ እንዲገምትና እዚህ ጋር ነው ያለው ብሎ መረጃ እንዲሰጠን ስለፈለግኩ ነው እድሜው ላይ ትኩረት አድርጌ።
ወደዛዎቹ እድሜ ላይ ነው ያለው ይኖራል። ወደ 60ዎቹ እድሜ ይሆነዋል።
1983 ላይ አስመራ ሆኖ ደወለ። ከዛ በኋላ በቃ በምንም መልኩ አልተገናኛችሁም?
በምንም መልኩ፣ በምንም መልኩ። ግን እኛ የማፈላለጉን ሁኔታ አላቋረጥንም። አንዴ በኬንያ በኩል ገብተዋል ይባላል። ሁለተኛ ደግሞ ቀይ መስቀል እያመጣ የዛን ጊዜ እዛ ያሉትን በሙሉ ወደ ሳሪስ በኩል ቀይ መስቀል ነበረ እና እዛ እያመጡ ያስረክቡ ነበር። እና እኔ አጋጣሚ እድለኛ ነኝና የሚሄደው ሁሌ ከእናቴ ጋር ጠዋት ተነስቼ እኔ ነበርኩኝ ባስ ይዘን የምንሄደው። ጠዋት የሄድን ስም ዝርዝራቸውን ይወጣና የከሌ ቤተሰብ፣ የከሌ ቤተሰብ ይባላል። እና እኔና እናቴ ወር ድረስ ሄደናል እዛ። እና ከዛ ወዲህ ቀይ መስቀል የመጨረሻ ይሄ ዛሬ የሚገቡት የመጨረሻዎቹ ናቸው ተባለ።
ተባላችሁ።
አዎ፣ ተባለን። የመጨረሻውን ጊዜ የኔ ወንድም አልተጠራም፣ የለም። አዎ።
እንደ በወቅቱ ተመላሽ ከነበሩት የቀድሞ ጦር ሰራዊት አባላት እዛ ሳሪስ ቀይ መስቀል ሄዳችሁ የምታገኟቸው መካከል አልጠየቃችሁም? እነሱስ እንደው ይሄንን ሰው ታውቃላችሁ ወይ፣ ኃይሉ አስፋው የሚባል እያላችሁ ፎቶውን እያሳያችሁ ከእነሱስ የሰማችሁት መረጃ የለም?
የሚገርም ከዛ ውስጥ ከመጡት ሁሉ እንደዛ እስከ መጨረሻው ስቀን አንድ ሰው ብቻ ነው ያገኘነው፣ ያውቀዋለው እና ተራ እየጠበቀ ነው፣ ግን ሁለት ልብ ነው ያለው፣ ወደዛው ወደ ሌላ ሀገር ልውጣ ይላል ብሎ አንድ ሰው ብቻ ነው ከዛ ሁሉ ውስጥ እንትን ያለን። ሌላው አንደኛ ብዙም ለእኛ ትኩረት አይሰጥም፣ ከሚያገኘው ቤተሰብ ጋር nervous ይሆንና focus የሚሰጠው ላገኘው ቤተሰብ ነው። የእኛም ፎቶ ባጭሩ አልናቀው አላቀውም ነው ብሎ መልስ የሚሰጠን። አንዱ ግን አንድ ሰው ብቻ ግን ይሄን information ሰጠን እና ሁለት ልብ ላይ ነው ያለው፣ ተራውን እየጠበቀ ነው፣ ግን ተራው ደርሶትም ሁለት ልብ ነው ያለው ለማለት ወደ ሌላ ሀገር ለመሸጋገርም ፍላጎት አለው እንጂ አውቀዋለሁ ብሎ ያለን አንድ ሰው ብቻ ነው ከዛ ውስጥ። አይደለም፣ አላገባም። ሲሄድም አላገባም ነው። አሁን ግን እግዚአብሔር ፈቅዶ ትዳር ተያዘ። እሱም ብቻ አይደለም የምንፈልገው፣ ባለቤቱንም ልጆቹንም እግዚአብሔር የሚሳነው ነገር የለም እና እነሱን ሁሉ ነው የምፈልገው።
አየሽ፣ አሁን ትልቁ ነገር ዋናው ነገር እሱ ነው። እንግዲህ ወታደር ቤት ያለ ሰው በህይወትና በሞት መካከል ነው ያለው አይደለም። ይህንን እንዲህ ያለውን ነገር ስናነሳ እንድንወያይ ሲሆን ሁል ጊዜ ልብን 50-50 ቦታ አድርጎ መጠበቅ ተገቢ ነው ብዬ አስባለሁኝ። ወጥቶ አደር ነው የሄደው፣ የሀገር ዳር ድንበር ሊያስከብር ነው። ምንም እንኳን የወታደር ቤት ሙዚቀኛ ቢሆንም እንዲህ ያለው ግዳጅ ሲመጣ ደግሞ አይ ማይክህን ጣልና ደግሞ ክላሽ አንሳ ተብሎ ወደ ግንባር መሄዱ የማይቀር እውነት ነው። ስለዚህ እንዲህ ያለው ነገር ላይ በህይወት ላይኖርም ይችላል ሊኖርም ይችላል ብሎ ማሰብ ነው። ወታደር ነው በቃ ማለት ምንም ጥያቄ የለውም አይደለም። ግንባሩን ለጥይት ሰጥቶ ሊዋጋ ነው እና እንደው እሱ እንኳ ካልሆነ ሌላው ቢቀር ልጆች ካሉት ልጆቹንም እናገኝ የሚለው ነው ደግሞ ሌላው ትልቁ ነገር ካልተሳሳትኩ።
ልክ ነው።
እግዚአብሔር ፈቃዱ ሆኖ ደግሞ በህይወት ካለ እሰየው ነው። እስካሁን ያሉም አሉ እናውቃለን። እስካሁን ያሉ አሉ። ቅድም አንቺ እንዳልሽው እዛው አስመራ ኤርትራ ውስጥ ያሉ አሉ፣ ኬንያ ውስጥ ያሉ አሉ። በኬንያ ወጥተው ደግሞ ሌላ አውሮፓ፣ አሜሪካ እና ሌሎች ሀገሮች ላይ ያሉም አሉ። በተመሳሳይ ወደ ሀገር የተመለሱም አሉ። እንግዲህ ምንድነው ክፋቱ? በወቅቱ ቴክኖሎጂ በዚህ መጠን አልሰፋም። የቤት ስልክ ነው ያለው እና ደግሞ በእጅ ስልክ መገናኘት አይቻልም። እነሱም ነገሮች ሆነው ምናልባትም ደግሞ በሌላ በራሱ ምክንያት እንደተባለው ወደ ሀገር ቤት መመለስ ሳይፈልግ ቀርቶ ሊሆን ይችላል። ቢሆንም ግን ቤተሰብን ማግኘት ሁሉም ሰው ይፈልጋል፣ ያልቻለበት ሁኔታ ካልተፈጠረ በስተቀር።
ልክ ነው።
ምንድነው እንግዲህ ከዛ በኋላ ግን ሌሎች ቦታዎችስ አልሞከራችሁም?
ሞክረናል። በየመንም ሲሉን እኛ በአጋጣሚ ሆኖ ሁሉ ፖስታ ሲልክልን እያንዳንዱ ፎቶግራፍ አብሮ ይልክልናል ከየቦታው እና ከዚህ ውስጥ አሁን የቀረው ሁለት ብቻ ነው። ሌላውን በየመን በኩል አሉ የደርግ ወታደሮች፣ ሙዚቀኞች ሲሉን ፎቶውን እየሰጠን ይሄዳል። በዛው ምንም ፍንጭ የለም። በሱዳን በኩል ሲሉን እንደዚሁ በቃ እና ሞክረናል። Even በጆሲ በኩል ወረፋ አለመድረሱ ነው እንጂ ወረፋ ተመዝግበን ነበረ። እህቴም አዲስ አበባ አለች። እሷ ሄዳ ተመዝግባ ነበርና ገና እንዲህ ሰው ቀረሽ፣ እንዲህ ሰው ቀረሽ እያሏት ነበር በቀጠሮ ላይ። አጋጣሚ ሆኖ ደግሞ የጆሲ office ተዘጋ እንጂ ያልሞከርነው መንገድ የለም። ልክ ነው። እናቴ ሁሌ ትላለች፣ ልጄ ልጄ ብቻ አይደለም አራሼም ነው፣ አራሼ ልጄ ነው፣ እንደ ሴት ያረሰኝ ነው ስወልድ እና አይጨክንም፣ በህይወት ቢኖር እንደዚህ በህይወት ኖሮ አይጨክንብኝም ነበረ ይላል። ለዚህም ደግሞ እናቴም ብትልም እኔም ደግሞ ብሎ ወንድሜ ራሴ መሰክርለታለሁ። አስታውሳለሁ ልጅ እያለው በ group በቀበሌ ኳስ ጨዋታ ይጫወታሉ እና 33 34 ቀበሌ እኛ ነን። እንደዚህ ሲጫወቱ ሰፈራችን ትልቅ ጎርደቤ የሚባል ኳስ ሜዳ አለች። እዛ ላይ ሲጫወት ከቀበሌው የሚሰጠው ወተት አለ፣ የፕላስቲክ ወተት እና ዳቦ፣ ማማ ወተት ይሁን ስሙ ጠፋኝ ረጅም ዓመት ስለሆነ። አዎ። እና ያቺ ሁለት ዳቦና ሁለት ወተት ሲሰጠው እኔና ታናሽ እህቴ ቁጭ ብለን እንጠብቀዋለን እዛ በር ላይ፣ ማለት አስፋልት ዳር ላይ ቤት ስለሆነ። ያችን ነገር ለእኛ ሰጥቶን እነሱ ይዘዋት ያችን ዳቦና ወተት የት ነው የሚሄዱት? እኛ 34 ቀበሌ የሻወር ቤት አለ፣ ቀበሌው አዘጋጅቷል። እዛ ሻወር ከወሰዱ በኋላ ነው የሚበሉት። እሱ ግን ያንን ዳቦና ወተት በልቶት አያውቅም። ለእኛ ነው የሚሰጠን፣ ለእኛ ሰጥቶን እኛም I don't know በዛን ሰዓት selfish ነት ይሁን I don't know ምን ይበላልን ለሱ አናስብም። ተቀብለነው ነው እንትን የምንለው የምንገባው። Even በር ላይ ካላገኘን እቤት አንኳኩቶ ሰጥቶን እሱ ይሄዳል። እና ይሄን ያህል ደግ ወንድማችን ነው። በዛ ላይ ደግሞ ታላቅ ወንድም ማለት እናታችን ስታሳድገን ታላቅ ወንድም ማለት አባትም ነው፣ መከታም ነው። እና even ወይም የሉም ብሎ ፈርቶ ይሆን እላለሁ አንዳንድ ጊዜ ከራሴ ጋር ስጫወት፣ የሉም ብሎ በህይወት የሉም፣ በህይወት ቢኖሩም ሚዲያ እንደዚህ ሳይ እነሱም ወጥተው ወንድሜ ይሉኝ ነበረ ብሎ ፈርቶ ይሆን ክፉ ነገር አለመስማት እላለሁ። እና ሁለት ልብ ውስጥ ነኝ ያለሁት እንጂ ወንድማችን ሩሩህ፣ የሴት አንጀት ያለው ደግ ነው። ልቤ ያለ ይመስለኛል። በቃ ተስፋ ቆርጦ የሉም ብሎ ፈርቶ ነው የሚለው ነው እንጂ ልቤ እንደዛ ነው የሚነግረኝ። ልቤ እንደዛ ነው የሚነግረኝ።
ከላክሽልኝ ፎቶዎች መካከል በወቅቱ በኢትዮጵያ እጅግ በጣም በቁመቱ ከሚታወቀው ረጅም ከነበረው ከአስራትም ጋር የተነሳው ፎቶ አለ።
ቦታውን በወቅቱ አላውቀውም። ብቻ ፎቶውን ነው ያየነው እኛ።
እሱ ላይ ማስታወሻ፣ አዎ፣ እሱ ፎቶ ማለት ነው።
ጋር ያለው አዎ፣ እዚህ ላይ ምንም ማስታወሻ የለም። አዲስ አበባ ውስጥ ነው የተነሳው ሳይሄድ በፊት።
ሳይሄድ በፊት።
ሳይሄድ በፊት ነው እና በእጁ የሆነ ነገር የያዘው ነው የኔ ወንድም። ከዚህ ውስጥ ቀና ብሎ የሚያየው በእጁ የሆነች ነገር የያዘው አዎ፣ እሱ ነው የኔ ወንድም እና አዲስ አበባ ውስጥ ነው የተነሳው።
ያለው ማለት ነው። እንደው ግብብነቱ ነበራቸው ወይንስ ያው አስራት ያው እኛ እዚህ በጣም ዝነኞች ወይ ደግሞ የተለየ ነገር ያላቸውን ሰዎች ስናገኝ ለማስታወሻ ብለን ፎቶ እንደምንነሳው ተነስቶ ነው ከሱ ጋር?
ብዙም እርግጠኛ አይደለሁም። አዎ።
እንደው ወደኛ ሚዲያ ለመምጣት ምክንያት የሆነሽ ነገር ምንድን ነው? በተለይ ከዚህ ቀደም ከሀረር ወርቅ ጋር ያደረግነው ቆይታ ነው ወይንስ ከዛም በፊት እንደው እኛ ሚዲያ ላይ አፋልጉኝ እያሉ ሰዎች ሲመጡ ቤተሰቦቻቸው ሲገኙ አይተሽ ነው? ምክንያቱም ምንድነው ይህንን ጥያቄ ያነሳሁበት፣ በተለይ ከሆነ ጊዜ በኋላ የሀረር ወርቅ፣ ያው ገሚሶቹም የኢትዮጵያ ወርቅ ይሏታል፣ ከእሷ ጋር ያደረግነውን ቆይታ ካዩ በኋላ በጣም ብዙ ብዙ ሰዎች፣ ብዙ የቀድሞ ጦር ሰራዊት አባላት ቤተሰቦች ከምነግርሽ በላይ እኛ ጋር እየመጡ ነው ያሉት። ያሉበትን አሁናዊ ሁኔታ እኛ ጋር ሆኖ እሱን መስማት ይረብሻል። በደንብ የሚረብሽ ስሜት አለው። ያ የቀድሞ ጦር ሰራዊት አባላት ውለታቸው ያልተከፈለ፣ አባከና ያላቸው ሰው ያጡ፣ እንደ ጠላት የታዩ፣ ማዕረጋቸውን የክብር ልብሳቸውን አንጥፈው የለመኑ፣ እልፍ ሲልም እንደወጡ የቀሩ በጣም ብዙ አሉ እና ይህንን ነገር ስንሰማ በጣም እናዝን ነበር እና እንደው ከሱ በኋላ ነው ወይስ ከዛም በፊት ሀሳብ ነበረሽ እኛ ጋር?
አይደለም። እኔ ሀሳብ የመጣው ጆሲ ልክ እንደከፈተ ነው። በቃ ጆሲ የከፈተ ሰሞን ካለቀሰው ጋርም አለቅሳለሁ እና ሲደሰቱ ደግሞ ይሄ እድል እኔ እግዚአብሔር ፈቅዶ እኔ ጋርስ መቼ ነው የሚመጣው እላለሁ እና በጆሲ ነው የጀመርኩት እኔ። እና ወዲያው ትንሽ ጊዜ በኋላ ጆሲ በየሀገሩ እንደዚህ አልጀመረም ነበር። ኢትዮጵያ ነበረ ፎቶ ቤተሰብ ሄዶ ወረፋ ሲይዞ። ከዛ በኋላ ግን በየስቴቱ እንደዚህ በዙም ምናምን ጀመረ እና የዛን ጊዜ ነው እህቴን ሂጂ ብዬ ወረፋ የያዘችው። እና ይህንን ነገር ላይ ወደዚህ ሚዲያ እንደዚህ ለማየት እንትን ያልኩት በጆሲ ነው። ከዛ በኋላ ነው የጆሲ ሲዘጋ ደግሞ እናንተ ስትመጡ ወደ እናንተ move ያረኩት እና በዛ አጋጣሚ ነው ሚዲያችሁን ለመከታተል የቻልኩት።
እንግዲህ ከዚህ ከለውጡ ጋር ተያይዞ የኢትዮ ኤርትራ ድንበሮች ሲከፈቱ፣ በሀገር ደረጃ እርቅ ሰላም ሲወርድ ለመሄድ ሞክራችኋል ወይስ አስባችሁ ነበር? እንደው ምንድን ነበር የዛን ቀን የተሰማችሁ ስሜት? ያው የመጨረሻ 1983 ላይ ሲደውል አስመራ እንደሆነ ነው የምታውቁት። ከዛ በኋላ በሌላ ሀገር በኩል አቋርጣችሁ ሄዳችሁ ፈልጋችኋል አልፈለጋችሁም? እሱንም ንገሪን እና ግን ደግሞ የኢትዮ ኤርትራ ጦርነት አብቅቶ ጊዜ ሄዶ ጊዜ መጥቶ በለውጡ ጊዜ ደግሞ ፕሬዚዳንት ኢሳያስ አፈወርቂ ወደዚህ ሲመጡ፣ የኢትዮጵያው ጠቅላይ ሚኒስትርም ወደዛ ሲሄዱ እና ድንበሩ ሲከፈት ለመሄድ አላሰባችሁም ነበር?
ለመሄድ አላሰብንም። ያሰብነው በቃ በሚዲያ ላይ የመገናኘቱን ነው። መጀመሪያ በጆሲ ላይ ተገኝተን ሀሳባችንን የመግለጹን ነው እንጂ የመሄዱን ሀሳብ ሄደንስ የምታገኘው ሰው ከሌለ፣ የት ነው የሚለው ከሌለ፣ ዝም ብለህ እንትን ሄዶ መምጣት ነው የሚለው ነው ሀሳቡ የመጣልን እንጂ ትልቁ ሀሳብ የመጣው በሚዲያ ቀርቦ ወንድማችንን ማፈላለጉ ላይ ነው focus ያደረግነው ሁላችንም።
አስመራ መኖሩን እንጂ exactly የትኛው አካባቢ መኖሩን አታውቁም?
በፍጹም አናቅም። እሱን የት እንደሆነ፣ የት ቀበሌ እንደሆነ ላይ በሚ ቦታ ላይ ነው ያለውን በዛ ነው። አሁን ለምሳሌ ይሄንን የት ነው የተነሳሁት ነው ያለው። አስመራ ለትምህርት ሄጄ ነው ያለው። ትምህርት ጨርሼ ስመጣ ግን ነው ያለው።
ይሄ ማለት እንግዲህ ከ1983 በፊት ማለት ነው።
አዎ፣ ይሄም ራሱ 80 ስንት መሰለክ የሚለው ዓመተ ምሕረቱ ጥቅምት 27 1979 ነው የሚለው ይሄኛውም ራሱ።
79። ስለዚህ ከ1983 በፊትም እሱ አስመራ ይመላለስ ነበር ማለት ነው።
አዎ፣ እዛው ነው በቃ ያለው እዛው ነው። Even ሰው እያገኘን ሰው አግኝተን ሁሉ እኮ ጓደኞቹ ሲመጡ ዳቦ ቆሎ የተለያየ ነገር ሁሉ ልከንለታል። እና እዛ አስመራ እስክትያዝ ድረስ ሰላም ነው ያለው፣ ሰላም ነው። እንገናኛለን፣ በተለያየ መንገድ እንገናኛለን።
እንግዲህ እንደተባለው ሊሆን የሚችለው በህይወት ኖሮ ከሆነ እዛው አስመራ ነው። በእርግጠኝነት ደግሞ ይህን ያህል ጊዜ ሲቆይ ብቻውን አይኖርም። ወይ ስራ ይጀምራል፣ ትዳር ይይዛል፣ ልጆች ይኖሩታል። ካልሆነም እንግዲህ ወይ እስር ቤትም ሊሆን ይችል ይሆናል። እንግዲህ ለምን እንደሆነ በማይገባን መልኩ አሁንም ድረስ እስር ቤት ያሉ ሰዎች እንዳሉ ስንሰማ በጣም እየደነቀን ያለ ነው። ከዚህ ቀደም የሰራነው ፕሮግራም አለ። እንግዲህ በ2 ዓመት የተለዩዋትን አባት ከ20 ምናምን ዓመት በኋላ አስመራ ሄዳ እስር ቤት ውስጥ ያገኘች አንዲት ሰው አለች። ያ እንግዲህ የሚያሳየው አሁንም አስመራ ውስጥ በእስር ቤት እስር ላይ ያሉ የቀድሞ የጦር ሰራዊት አባላት ኢትዮጵያውያን እንዳሉ ነው። ዙሮ ዙሮ ግን አሁን ፎቶ ላይ የምናሳየውን ኃይሉን የሚያውቁ ሰዎች እሱም ቢሆን ካለበት ይህንን ፕሮግራም ሊመለከት ይችል ይሆናል። ማለት የምትፈልጊው ነገር ካለ?
ለመላው ኢትዮጵያውያን የማስተላልፈው ነገር ቢኖር እኔ የምፈልገው ወንድሜን እና እግዚአብሔር ፈቅዶ ደግሞ ቤተሰብ አፍርቶ ከሆነ ባለቤቱን ልጆቹንም ጭምር ነው የምፈልገው። እና እባካችሁ በተቻላችሁ መጠን እስከዛሬ በምታደርጉት እያየሁ ነውና ኢትዮጵያውያን ብዙ ብዙ ነገሮች እያደረጉና ቤተሰብ ማገናኘት ቀላል አይደለም። እና ያን እድል እግዚአብሔር ፈቅዶ እኔም ቢደርሰኝ በሚለው ነውና ወደዚህ ሚዲያ የመጣሁት። በተቻላችሁ መጠን ቤትም ሀገር ብትሆኑም አድራሻዬን ስልኬን አስቀምጣለሁ እና እባካችሁ ወንድሜንና ቤተሰቦቹን አፋልጉኝ። ከሰው አይገኝም፣ ከእግዚአብሔር ነው የሚገኘው። ጥሩ ማድረግ ለራስ ነው፣ ለህሊናም እረፍት ይሰጣልና እባካችሁ ብዬ ነው የምለምነው የምማጸነው። ኤርትራዊዎችም አስመራ ያላችሁም ካላችሁ እባካችሁ፣ ኃይሉ አስፋው ይባላል። ሙዚቀኛ ነው፣ የደርግ ሙዚቀኛ ነው። ተወልዶ ያደገው ቦላ ሰፈር ነው እና እባካችሁ ወንድሜን አፋልጉኝ፣ ከእግዚአብሔር ታገኙታላችሁ። እናቴ እንዳለችኝ፣ እኔ በዛ ሰዓት ትንሽ ነኝ እና ግን እናቴ እንዳለችኝ ተደብቆ ሄዶ ነው ሙዚቀኝነቱን ስልጠና ወስዶ ሲጨርስ ምናምን ነው የነገረ እና ያን ቤት ውስጥ ምንም አይነት
እንግዲህ አንቺም እንዳልሽው ነው። ይሄንን ቪዲዮ የሚመለከቱ ኢትዮጵያውያን አሉ፣ ትውልደ ኢትዮጵያውያን አሉ፣ ኤርትራውያን አሉ፣ ከሀገር ውስጥ ያሉ፣ ሀገር ውስጥ ያሉ፣ እዛው አስመራም አካባቢ ያሉ የሚያውቁት እናውቀዋለን፣ እዚህ ቦታ ነበረ የሚሉ ሁሉ ቀጥታ በአንቺም ስልክ በእኛም ስልክ እንዲደውሉ ይሆናል ማለት ነው። ያንቺንም ስልክ ያንቺንም አድራሻ እናስቀምጣለን። ግን ቅድም እንዳልኩት ልትኮሪ ይገባል። እችን ሀገር ለመጠበቅ የከፈላችሁት አንድ የቤተሰብ ነፍስ አለ ማለት ነው። በህይወት ቢኖርም ባይኖርም ለኢትዮጵያ ሕልውና ግን የእናንተ ቤተሰብ አንድ ትልቅ አስተዋጽኦ አድርጓል። በዚህ ልትኮሪ ነው የሚገባው። ቅድም ብያለው፣ የቀድሞ ጦር ሰራዊት አባላት ዋጋ አልተከፈላቸውም። እናንተ ግን ክብር ነው ሊሰማችሁ የሚገባው። ኢትዮጵያ ዛሬ ላለችበት ሁኔታ የከፈሉትን እንግዲህ ዋጋ ነፍስ አውቀን በወቅቱ ባንኖርም ከዛም ከዚህም እያለን የምናነባቸው የምንሰማቸው ነገሮች ትልቅ መረጃ ይሰጡናል። እንግዲህ ኃይሉ ካለበት ሆኖ እግዚአብሔር ፈቅዶ በሕይወት ኖሮ ይሄንን ቪዲዮ ካየ አንቺ እንዳልሽው አይጨክንም፣ ሩሩ ነው፣ ይደውልሻል ብለን ተስፋ እናደርጋለን። ኢትዮጵያውያንም ያግዙሻል፣ ኤርትራውያንም እናውቀዋለን የሚሉ በሙሉ እንደሚጠቁሙሽ ተስፋ አደርጋለሁ። ደግሞ ተገናኝታችሁ ደግሞ በደስታ እንድንገናኝ ደግሞ ልባዊ ምኞቴ ነው።
እሺ፣ ምልክቱ ጥርሱ ፍንጭት ነው።
የላይኛው የታችኛው?
የላይኛው ጥርሱ ፍንጭት ነው እና ጸይም ነው። ያ ነው ምልክቱ። ሌላ ደግሞ ማስተላልፈው ነገር ቢኖር ወንድሜ ይሄንን ነገር እግዚአብሔር ፈቅዶና ድሉን አግኝተክ በህይወት ካለክ የምታየው ከሆነ እናታችን ታላቅ ወንድም አባት ነው ብላለች እና እንደው የመሸ እድሜክ ላይ በስተመጨረሻ አግኝተንክ ብድርህን እንድንመልስ እግዚአብሔር ፍቃዱ ይሁን እና የሉም ብለህ ተስፋ ቆርጠህም ይሆናል በሚዲያ ያልወጣኸውና ያልፈለከን፣ ግን እኛ እግዚአብሔር ፈቅዶ ሁላችንም አለን ወንድሜ። እና በዚህ አጋጣሚ እባክህ እድሉ ገጥሞ ካየክ እባክህ አለሁ በለኝ። ቤተሰቦቹም ባለቤቱም ልጅም ካለው አለው በሉኝ። እነሱ ማለት እሱ ማለት ነው እና ይሄንን ነው ማስተላልፈው።
እንግዲህ እግዚአብሔር ያውቃል የሚሆነውን ነገር፣ ፈቃዱ ይሁንና በደስታ መልሰን እንድንገናኝ ይሁን። ያ እንዲሆን ደግሞ ልባዊ ምኞታችን ነው። ጊዜሽን ወስደሽ ረጅም ጊዜ ታግሰሽን እንዲህ ያለውን ነገር ልታማክሪን ወደሽ ፈቅደሽ ስለተገናኘን ከልብ ነው የማመሰግነው። ክብረት ይስጥልን። ደግሞ በሐሴት ያገናኘን፣ በደስታ እንድንስቅ ያድርገን።
አሜን፣ አሜን፣ አሜን። እናንተንም እግዚአብሔር ያክብርልኝ። እግዚአብሔር እድሜ ጤና ይስጣችሁ። ለሁሉም ድልድይ እንደሆናችሁ በዚሁ እግዚአብሔር ያጽናችሁ።
አሜን። Thank you፣ በጣም ነው የምናመሰግነው። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች የነበረን ቆይታ ይህንን ይመስል ነበረ። ፕሮግራማችን ላይ ባነሳነው ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ እንጋብዛለን። የተጠቀሰውን ሰው ኃይሉ አስፋው የተባለ ግለሰብ የቀድሞ ጦር ሰራዊት አባል የነበረ አይተነዋል፣ እናውቀዋለን፣ እንዲህ ያለ ቦታ ነበረ ብላችሁ የምትሉ ካላችሁ ይህንን ቤተሰብ እንድትረዱት እንግዲህ እሱን በመፈለግ ከ3 አስርት ዓመታት በላይ አሳልፈዋል ማለት ነው። እንዲህ ያለውን ጭንቀት ደግሞ ለመገላገል የእናንተ የሁላችሁም እርዳታ አስፈላጊ ነው። አስመራ ውስጥ ያላችሁ ካላችሁ በያላችሁበት እንዲህ አይነት ሰው እናውቃለን ብላችሁ የምትሉ ካላችሁ በማንኛውም ሰዓት በተጠቀሰው ስልክ ቁጥር ልታገኙ እና መረጃ ልትሰጡን ትችላላችሁ። እንግዲህ አብራችሁንም ስለቆያችሁ ከልብ አድርገን ነው የምናመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።